ባቡቺ ጥሩ family ነው ያለው። ሁለት የለብልሽ family ዎች ውጭ ናቸው ያሉት ምናምን፣ ሰራተኛ አለው። የእሱን እንደገና ከሰራተኛዋ ጋር ማታ ደህና ደሪ ደህና ደሪ ተባብለው በቃ ያው ሲያመው ብድግ ብሎ ሶፋ ላይ ምናምን ተቀምጦ ነው የተገኘው። ማነው ጠዋት ስትነሳ already ያው ሶፋ ላይ ሞቶ ነው የተገኘው እንጂ ባቡቺ ምንም አይነት economical ችግር የለበትም።
ሚዲያ ላይ ስለሚወራው ነገር አሁን ተቸግሮ የሚበላው
የለም፣ ምንም እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት። በእንደዚያ ነገር ተቸግሮ አያውቅም።
ከ2 ከ3 ቀን በፊት በእርግጥ ፊልሞች እየሰራ ነበረ፣ ግን ያው ህመም አለበት።
ጌች ጋር ያላችሁ ዝምድና?
የመጨረሻ ታናሽ ወንድሜ ነኝ።
ካልበላሽበት አልኮሉ በጣም ከባድ ነው። ውስጥሽን ሳታውቂው አዳክሞሽ ምናምን ነገር ጉበትሽን ምናምን ነገር እንትን አድርጎሽ ነው የሚገል።
ሰላም፣ እንዴት ነህ? ጌች ጋር ያላችሁ ዝምድና?
የመጨረሻ ታናሽ ወንድሜ ነኝ።
ስምህን ማን ልበል?
እኔ አሸናፊ እባላለሁ።
አሸናፊ፣ ጌች በመጨረሻዎቹ ቀናት እንዴት ነበር የነበረበት ሁኔታ?
ምንም ደህና ነበረ። ሰሞኑን የነበረ ሁኔታ ሁሉ ጥሩ ነበረ። ልክ ይሄ ነገር ከመፈጠር ከ3 ቀን ከ4 ቀን በፊት አግኝቼው ነበረ። ደህና ነበር። ምንም ነገር አልነበረ። ሌላ ጊዜ እንደዚህ አይነት ህመም ነገር ሲከሰት እኔ ተደውዬ ይጠራ ነበረ። አሁን ግን እንደዚህ አይነት ነገር ምንም ነገር አልተከሰተም። በገጠመው ልክ ከትላንት ወዲያ ማታ ቀን ሙሉ ቤት ነው ያለው አለችኝ እህቴ ስትነግረኝ እና ትንሽ የማስመለስ ነገር ነበረ። ያው እንደዛው ደህና ሰላም ይሆናል ብላ አስበው ነበር፣ ልክ እንደሌላ ጊዜ ማለት ነው። ከዛ ማታ ከምሽቱ 5 ሰዓት አካባቢ ላይ እህቴና እሱ አብረው ሊሞት በገጠመኝ እንቅልፋቸው መጣ። እሷም እንቅልፏ ተኛች፣ እሱም ምናምን የሚበላውን አቃርባለት እሱም እንቅልፍ ተኛ እና በቃ ከዛ በኋላ ጠዋት ላይ ነው ይሄ ነገር ስታየው በህይወት የለም እና እንደዚህ አይነት ነገር የተከሰተው።
ሚዲያ ላይ ስለሚወራው ነገር አሁን ተቸግሮ የሚበላው
የለም፣ ምንም እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት። በእንደዚህ ነገር ተቸግሮ አያውቅም።
ጌች ምን አይነት ወንድም ነበር? እንደውም
እኔ ቃላት ያጥረኛል። እንዴት አድርጌ እነግርሻለሁ? እኔ አይደለም ሙሉ የኢትዮጵያ ሕዝብ የሚያውቀው ነው። ስለዚህ በጣም ትሁት ባህሪ ያለው በጣም ምስኪን ነው። እንጃ እኔ ቃላት የለኝም እንዴት አድርጌ እንደሚገልጽልሽ። እንግዲህ ሙሉ የኢትዮጵያ ሕዝብ የሚመሰክርለትም እነሱም ቢገልጹት ይሻላል።
አመሰግናለሁ። እግዚአብሔር ያጽናህ።
አሜን።
ሰላም፣ እንዴት ነህ?
እንዴት ነህ? ሰላም ናችሁ ወይ?
ከባቡጂ ጋር የቅርብ ጓደኝነት እንዳለ ሰምቻለሁ እና ባቡጂ ምን አይነት ሰው ነበረ በህይወት እያለ?
ባቡቺ ማለት በጣም እኔ እንጃ በጣም genius ነው። ባቡቺ በእውነቱ ከሆነ እኔ ረጅም ጊዜ ጓደኛዬ ነው እና በፊልም በትወናው ምናምን በጣም የምወደው የማደንቀው ነው። እውነት የለብልሽ እና ትልቅ ሰው ነው ያጣችው ኢትዮጵያ በፊልም ኢንዱስትሪ ውስጥ እንደዚህ አይነት ኮሜዲ በቀልድም በምንም በሁሉም ነገር ላይ እንደዚህ አይነት የሚተውን ተውኔት እኔ በራሴ በኩል ማለት ነው ለባቡቺ ትልቅ respect አለኝ እና በጣም ነው ያዘንኩት። ለወዳጅ ዘመዶቹ እና እንዲሁም ለቤተሰቦቹ ለሚያውቁት ሁሉ መላው እንትኖች በጣም አዝኛለሁ። እውነቴን ነው የምልሽ ትልቅ ሰው ነው ያጣነው። በጣም በጣም በቃ ባቡቺ በጣም ልነግርሽ አልችልም። በቃ ብዙ talent ያለው ነው። ከነ talent ኡ የተቀበረ ልጅ ነው። በዛ ላይ genius ነው። መጽሐፍ ማንበብ በጣም hobby ነው። እንደገና ደግሞ ፊልም ትርጉሞች ምናምን ነገር ከአንቺ ጋር እንደዚህ ቁጭ ቆመን እንደዚህ 30 40 ገጽ ምናምን የሚጽፍ ልጅ ነው፣ የሚተረጉም ልጅ ነው። እና ባቡጂን አሁን በእንደዚህ አይነት ሁኔታ ሲነገረኝ እኔ በጣም ነው ያዘንኩት እና በጣም በጣም እውነቴን ነው የምልሽ በጣም feel አድርጌያለሁ። እግዚአብሔር እንግዲህ ነፍሱን በገነት ያውለው ነው የምንለው። ሌላ ምን እንላለን?
አሚን። ምናልባት እንግዲህ social media ላይም የሚዘዋወሩ መረጃዎች አሉ። ባቡጂ የሚበላው የሚጠጣው አጥቶ ህይወቱ እንዳለፈ፣ ህይወቱ ባለፈበት ሰዓትም ደግሞ ከጎኑ ማንም እንዳልነበረ፣ ብቻውን ሆስፒታል እንደነበረ የሚያሳዩ መረጃዎች ወጥተዋል እና አንተ ደግሞ የቅርብ ጓደኛው ነኝ ብለኸኛል እና የመጨረሻዎቹ ሰዓታት የመጨረሻዎቹ ጊዜያት ምን ይመስሉ ነበር? ታሞ ነበር ወይስ ያለህ መረጃ?
አሁን የሚገርምሽ ነገር በቅርብ እንደውም አሁን የተሰራ ከኮቪድ በፊት የተሰራ ፊልሞች ተለቋል። የልቤን ልንገርሽ የሚል ምናምን እዛ ላይ አብረን ተውነናል። በዛ ላይ ደግሞ አሁን ከ2 ከ3 ቀን በፊት በእርግጥ ፊልሞች እየሰራ ነበረ፣ ግን ያው ህመም አለበት። ያው ድካም ድካም ምናምን ይሰማዋል፣ ምን እያለ እያረፈ ምናምን ነው የሚሰራው። ግን ባቡቺ ጥሩ family ነው ያለው። ሁለት የለውብልሽ family ዎቹ ውጭ ናቸው ያሉት ምናምን፣ ሰራተኛ አለው። የእሱን እንደገና ከሰራተኛዋ ጋር ማታ ደህና ደሪ ደህና ደሪ ተባብለው በቃ ያው ሲያመው ብድግ ብሎ ሶፋ ላይ ምናምን ተቀምጦ ነው የተገኘው። ማነው ጠዋት ስትነሳ already ያው ሶፋ ላይ ሞቶ ነው የተገኘው እንጂ ባቡቺ ምንም አይነት economical ችግር የለበትም። ባቡቺ ያው አንደኛ በጣም ሱሱን ያው ያበዛል፣ የታወቀ ነው። ሚዲያ ላይም ተናግሯል። አረቄ ደሜ ነው እስከ ማለት ድረስ እና በጣም አነጋጋሪ አመራማሪ ሰው ነው ባቡቺ። በነገራችን ላይ በሚዲያ የምናውቀው ነው አይደለም እንዴ? ይሄ ራሱ አንድ ትልቅ talent ነው። ከሰራቸው ፊልሞች ራሱ አሁን ባለፈው ሰይፉ ላይ ቀረበው ምናምን ራሱ በጣም የሚያዝናናና እንትን እውነቱን ሊሆንም ይችላል አላውቅም፣ ግን በጣም አንባቢ እንደሆነ አውቀዋለሁ። Economical ግን ችግር የለበትም ባቡቺ። የሚያሳክመው ይሄ ምናምን ምናምን የሚል ምናምን ሳይሆን ባቡቺ ሲጀመር ለህመም እንደዚህ እንትን ቦታ አይሰጥም። እኔ አሁን ያንን ፊልም ስንሰራ ታይፎይድ ይዞት ነበር። የሚገርምሽ ነገር ታይፎይድ ይዞት ሆስፒታል ወስጄው ምናምን ነገር ከሆስፒታል ከመጣም በኋላ ሜሬንዳ አምጣልኝ ብሎኝ ታች ወርጄ ስመጣ እሱ አረቄ እየጠጣ አገኘሁት። ምንድን ነው አንተ እንደዚህ ምናምን ስል አይ ኪኒኑ ምኑም ምንም አይደለ፣ ይሄ ነው የሚያድነው ባህላዊ ነው አለ። ይሄኛው ግን በሶስተኛው በአራተኛው ቀን specially normal ምናምን ሆኖ ነው ያዩት። እና እግዚአብሔር ይወደዋል አሩን እንጂ አሁን ሚዲያ ላይ አይቼዋለሁ፣ ፌስቡክ ላይ የሚበላው የሚጠጣው ምናምን እንዳልሽው እንደዚህ የሚያራግቡ ሰው አለ። እና አብዛኛውን ጊዜ ታዋቂ ሰዎች አርቲስቶች ሲሞቱ ሰዎች እንደዚህ አይነት ማብጠልጠል መሞትሽ ሳያንስሽ እንደገና ደግሞ እንደዚህ አይነት ማምጠልጠል በጣም የሚደብረው። እውነቴን ነው የምልሽ። እንደነዚህ አይነት ሰዎች ልቦናና ቀልብ ይስጣቸው ነው የምትዩ በቃ።
እንጂ ህይወቱ ያለፈበት ትክክለኛ ምክንያቱ ታውቋል? የጤና እክሉ አሁን እንዳልከኝ እያመመው ነበር ትንሽ ይሰማዋል ብለኸኛል እና በትክክል በዚህ ምክንያት ነው ባቡጂ ህይወቱ ያለፈው?
ባቡቺ ምን መሰለሽ፣ እኔ አሁን እንደነገርኩሽ ነው። በጣም አሁን በሰሞኑ ቀረጻ ነበረ እና እዛ ቀረጻ ላይ ትንሽ እንትን ህመም አለችበት፣ ትንፋሹ ቁርጥ ቁርጥ ማለት ምናምን በግድ ነው የሚያወራው። እንደገና 10 ጊዜ ነው ቁጭ ብድግ ምናምን ነገር የሚለው እና በግድ ነው ያንን ቀረጻ ሁሉ የጨረሰው እና የጤናውን እክል ከዛ ሰዓት ጀምሮ ነበረበት። ለመታከም ደግሞ ታከም አታከም ምናምን ነገር ብለሽ ያው ከእሱ ጋር እንትን ማለትም አትችይም። የራሱ ፍልስፍና ያለው ሰው ነው። አንደኛ ብዙ የፍልስፍና መጽሐፎች ምናምን ምናምን ያነበበ ነው። አንዳንዴ በራስሽ ፍልስፍና ሄደሽ የምታገኙ part አለ፣ የምትጎጂውን part አለ ማለት ነው። እና ይሄ problem ከ2 ቀን ከ3 ቀን በፊት ገና ቀረጻው ላይ እንደዚህ አይነት ነገር መጥቶበታል እንጂ አሁን ባቡቺን ሰው ገደለው ምናምን ብለን ማለት ይከብዳል። ይከብዳል። እና አንዳንድ ጊዜ ምን አለ መሰለሽ፣ ማንኛውም ሰው አሁን እቺ አረቄ የምትባሏ ነገር ለ message ም ቢሆን ነው እና በኮቪድ መርስ መታ አብዛኛውም ሰው addicted ሆኗል እና ካልበላሽበት አልኮሉ በጣም ከባድ ነው። ውስጥሽን ሳታውቂው አዳክሞሽ ምናምን ነገር ጉበትሽን ምናምን ነገር እንትን አድርጎሽ ነው የሚገለው እና እርግጠኛ ነኝ አንዳንድ ጊዜ ማንኛው እኔም ብሆን ሌላም ሰው በሌላው ተሞክሮ ስላየሁ ማለት ነው እና እንደዚህ over አይነት ነገር ስትጠጪ እናንተ ስትይ እንደዚህ አይነት problem ይመጣል። ይህ በየአካባቢያችን በምናምን የምናየው ነው። እንደውም እሱ የክብር አሟሟት ነው። እንደውም በቤት ውስጥ ሆኖ ምናምን ነው። መንገድ ላይ ሁሉ ወድቆ ልቤን ብሎ አጠገቡ ተደግፎ ምናምን የሚሞት ስንት አይነት ሰዎች አሉ። እና ይሄ አሁን እንደዚህ ሰው የሚያራግበው ይሄ ያ ሰውዬ famous ለመሆን ፈልጎ ነው። እችን part ይጠቀሙና ምናምን መሞት ሳይቀር እንደገና እንደዚህ አይነት ማብጠልጠል በጣም የሚያሳዝን ነገር ነው። Peace and rest። ደህና የምንወደው ወንድማችን እግዚአብሔር አምላክ እንግዲህ ነፍሱን በአጸደ ገነት ያኑረው።